20,000 ብር ከፍሎ brace ማስገጠም አይከብድም? እናት።
አንተስ ብትሆን ምንም
ፊቴን ሳልታጠብ ብዙ ጊዜ በእርግጥ አልታጠብም። ዜና ሰራ በጠዋት ነው እንደተነሳው።
ሞጣ እስኪ ወንድ ከሆነ እግሩን ያሳየን። ጫማ አውልቆ የሞጣ እግር ያሳየን።
የሉም። የ Bible study አስጠኛችን ናቸው፣ ሞተዋል።
ከቲክቶክ የተጠቀምሽው ነገር ምንድን ነው? የጎዳሽ ነገር ማሚ?
ጥሩ ጥያቄ፣ አሪፍ አሪፍ ጥያቄዎች አለሽ። አብዱ ጋር አገናኝ።
ተዋረደች። ያወቃት አለ ግን ያለ ሜካፕ ገብታ እንግዲህ የሁላችሁ family ዎች ተዋረደች። ያወቃት።
Families, families፣ መብራት መጥቷል። መተናል መተናል መተናል። እለለለለ አበባየሆሽ ልምልም፣ አቤት ውበት! ዛሬ የ2017 ዋዜማ ነው። ታዲያ በዋዜማው ለ2017 የሚሆናችሁን ስንቅ ማለት ነው፣ ከባድ ስንቅ ነው ይዤላችሁ የመጡት። 2017 እንደዚች ልጅ ውብ ይሁንላችሁ ብያችኋለሁ። እዩት ውበት በእናታችሁ። አደይ አበባ። ቆይ ግን ከእሷና ከአደይ አበባው ማን ያምራል? Comment ላይ ጻፉልኝ።
ሜዳና ተራራው አጊጦ በአበባ አዲስ ዘመን ገባ።
2017 እንግዲህ ለብሬ ልጆች ትንሽ አደጋን ይዛ መታለች አይደለ? ገና በዋዜማዋ ትንሽ አደጋ የሆነ ነገርን ይዛ መታለች። ታዲያ plan B፣ plan A፣ plan C እያሉ የደረደሯቸውን ነገሮች እስኪ እንመልከት። Plan A፣ ይህን አልመክርም፣ ስደት ነው። ጎበዝ waiter sugar mommy ም ያላለ። እሺ፣ ውትድርና፣ ሌብነት፣ ገመድ። የምን ገመድ ነው ያየሁት? እስኪ የምን ገመድ ነው እንዴ? 12ኛ ክፍል መውደቅ እኮ በቃ ከደረጃ ላይ እንደ መውደቅ ነው። ሌላ እኮ ምንም ነገር የለውም። ገመድ እንዴ አለፈን። እኛ ምን ተጠቀምን? ያው screen ላይ ካሜራ ፊት ለፊት ቁጭ ብለናል። ምንም አልተጠቀምንም። Family ዎች፣ የሚያስደነግጥም የሚያስኮርፍም ነገር የለውም። በቃ ቀጣይ plan A፣ plan B ብለን እንደወጣው ጥሩ ጥሩ ነገሮችን ማሰብ ነው እንጂ ገመድ፣ ስርዓት፣ የምር ስርዓት። ከዚህ ቀደም በነበረው ቪዲዮ እንግዲህ ሽልማት ያለው ጥያቄ ይዤላችሁ መጥቼ ነበር። ታዲያ ጥያቄው ማናት ፈጣኗ ሴት ከዓለማችን ላይ ብዬ ነበር የጠየኳችሁ። እሱን ጥያቄ እንግዲህ ከዚህ በኋላ በሚሰራው ቪዲዮ ላይ እንመልሰዋለን። Comment ኡን እዛ ላይ፣ ሽልማቱን ከዚህ በኋላ በሚሰራው ቪዲዮ ላይ ማለት ነው። ታዲያ በዚህ ቪዲዮ ግን የራሱን የቻለ ጥያቄ ያለው ማለት ነው። ስለዚህ የሁለቱም ቪዲዮ ሽልማት ቀጣይ በሚሰራው ቪዲዮ ላይ እናገኛለን ማለት ነው። የዚህ ቪዲዮ ሽልማት የያዘው ጥያቄ የሚሆነው እንግዲህ የዘንድሮ የ12ኛ ክፍል ተማሪዎች ከፍተኛ ውጤት ስንት ነው ነው? ስንት ነው ነው? ቀላል ማለት ነው። በጣም simple የሆነ ጥያቄ ነው። Comment section ኑ ላይ ታስቀምጡልኛላችሁ። ከዛ በቀጣይ ቪዲዮ ትሸለማላችሁ ማለት ነው። ታዲያ subscribe ያላደረገን አያማክልም። Subscribe ካላደረጋችሁ ሽልማቱ እናንተን አያማክልም። Subscribe ያደረጋችሁ ወደ ቪዲዮቻችን እንሄዳለን ማለት ነው።
ተምረን ተምረን
ካልመጣ ውጤት፣ ካልመጣ ውጤት
አርሰን እንበላለን።
ሰፊ ነው መሬት።
የቦሌው መንገድ፣ የቦሌው መንገድ።
ያደረ የሰለቸንን ግጥም ይገጥምብናል። ለማንኛውም የልጅቷ ግጥም ግን ቅድም ገመድ ሊያስከው ሰውዬ ማለት ነው በቃ ትክክለኛ መፍትሄ ነው። ትክክለኛ መፍትሄ ማለት ነው። የእኔ ፍቅር አታሳዝንም ይለናል። እንዴት ቆንጆ ናት።
ደውላለሁ።
እሺ።
አፈቅርሃለሁ።
እሺ ያልኩሽ ግን
አፈቅርሃለሁ።
አሃ እሺ።
ሻሎም፣ አፈቅርሃለሁ።
እሺ፣ መልካም ቀን። እሺ አሃ።
መልስልኝ እንጂ አፈቅርሃለሁ።
ሁሌ የምልሽ አይደለም እንዴ? በቃ ሂጂ፣ በኋላ እንገናኝም እንዴ?
አፈቅርሃለሁ።
እሺ።
ነኪው።
አፈቅርሃለሁ።
እሺ።
አፈቅርሃለሁ።
አፈቅርሻለሁ።
በስመ አብ። ከዚህ በላይ ዓለም አለ family ዎች፣ ማርያም ከዚህ በላይ ዓለም አለ። እውነት ተፈቃቅራችሁ ተከባብራችሁ የምትኖሩበት አመት ይሁንላችሁ። በቃ 2017 ማለት ነው። ምድር ሁሉ በፍቅር ሙልት ይበልላችሁ። እንዲህ እንግዲህ አበባ ብዬ መስዬ መጥቻለሁ። ከማን ያንሳል ብዬ የእናንተ አቀባበል እንዴት ነው ታዲያ? Like ኡ subscribe ኡ ላይ እስኪ እስኪ አየሯን አሳዩና። 12ቶቻችን እንግዲህ አሁንም አልተቻሉም። በቃ for you page ኡን አጨናንቀውታል።
ብሬ።
እሺ።
ብሬ፣ ህይወታችንን በትምህርት እንዳንጨርስ ስላረከን እናመሰግናለን። ዩኒቨርሲቲውን የእህል መጋዘን አርገው። ቻው ቻው ትምህርቱ።
Point of view ግን ያስጠላችኋል። ማርያምን የተመለከቱበት መንገድ በቃ በአጭሩ መፋታት ከማታውቀው ከምትወዛገብ በአጭሩ ትፋታለህ ማለት ነው። ተገላገልክ። ግን ብታውቁና ብትማሩ ጥሩ ነበር ነው፣ የተሻለ ነበረ ነው፣ ሀገር ታድግ ነበረ ነው። ዋናው point እሱ ነው። ግን የእነሱም ሀሳብ ትክክል ነው። የጎረቤት ልጅ 12 ስትወድቅ
እማማ በርቄ፣ ልጆት 12ኛ ክፍል ወደቀች። ሰማሁ እኮ።
ታዲያ ምን ይጠበስ? እሰይ እሰይ።
አይ እኔማ እኮ ሱቅ በደረቴ ለምን አትጀምርም ልሎት ነው የመጣሁት።
ኧረ ሱቅ በደረቴ ምን ነው ዛሬ እኮ ያን ጅብ በላብህ እሳ።
ደግሞ ደግሞ እኮ እናቴ እሷ ትምህርት ቤት የምትሄደው ትምህርት ፈልጋ ሳይሆን ወንድ ፍለጋ ነው ብላኝ ነበር።
አይ በቃ ሰፈር ለቅላችኋለሁ። እሺ ይሄን የቀራችሁ።
ደግሞ ደግሞ ያመጣችው ውጤት እድሜ ነው የሚመስለው አለችኝ እናቴ።
ጉድ እኮ ነው። ጭራሽ ሁለት ሆናችሁ ልታሳብዱኝ ነው።
ግን ማለት ነው እማማ ብርቄ፣ የእርሶ ጥንቆላ ለሌላ ሰው እንጂ ለራሱ አይሰራም እንዴ? ወይ
ኧረ በስመ አብ።
ወይ ደግሞ አይኑ የጠፋ ዶሮ ነው እንዲወሰዱት።
ጥንቆላ ያውጣትና ከይሲ አይንክ ይጥፋ ይውጣ።
ቆይ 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 ቆይ፣ ግን ከመሄዴ በፊት እማማ ብርቄ፣ እኛ ትምህርት ቤት ማስታወቂያ ላይ ጽዳት እንፈልጋለን ብለው ነበር። እዛ መታ ለምን አትወዳደርም? እሱንም ካለፈች ነው።
ምን አይነት ህፃን ነው? ስማ።
ወይ የተቃጠልኩ እኮ ጨጓራዬን። ወይ እቺም ደደብ ታሰድበኛለች።
ጨጓራዬን ማለት ሳይሆን ያለበት በስመ አብ የሆነ እንዲህ ይወራል ማለት ነው የምትናገራቸው ንግግሮች። እዚህ እዚህ ጋር ያሉ ፀጉሮች ይቆሙ እኮ በመድኃኔዓለም ስም እንዴ ይህ ንግግር። እንኳንም ልጅ የሌለኝ እንኳንም 12 ያልደረሰ ሳይደርስ ነው ማስቆመው። ሁለቱ ቢጋቡስ ይለናል። ጥሩ እንደሚወጣቸው ይመስላችኋል? እስኪ ሀሳባችሁን በ comment section ኡ ላይ ያስቀምጣችሁልኝ። የማን ግን ይብሳል አበላል? ድፎ ዳቦ እኮ ተቆርሶ ራሱ እኮ ለመብላት ይከብዳል። አይደለም እንደዚህ ሙሉን አኝከው አይዋጥልህም። በቃ ይጨንቃል። ውሃ ምናምን ያስፈልገዋል ለመዋጥ ባዶን። የሴቷ ግን ይሁን በእሷ ቢያንስ ወጣለሁ።
ፍሬ ማምጣት ትችላላችሁ። ውድቅ ማለት በዚች ከዚህ
እየሰሩ
የቀረበ ሳህን እንድንወስድ ነው እኮ ግን።
ከፈለጉ ግን እርሶ ማንጠፍ ይችላሉ፣ አሊያም አይኑ ላይ ለጥፉ ይችላሉ።
ወይኔ ሞቷል ሰውየው ገብርኤልን። ወይኔ ወይኔ ገብርኤልን መታው ሰውየውን። ዳይሬክተሩን ሂድና መታው። በቃ ያለ አንድና አንድ በቀል ነው። በቃ ማርያምን ወንድ ልጅ ተበላ፣ ወንድ ልጅ ተበላ። በስመ አብ።
ሞጣ እስኪ ወንድ ከሆነ እግሩን ያሳየን። ጫማ አውልቆ የሞጣ እግር ያሳየን። እስኪ እግሩን ያሳየን። አሁን ድረስ ከተማ ገብተህ፣ አሁን ድረስ የሰለጠነ ሀገር ገብተህ እኮ በመርፌ ቁልፍ እኮ ነው የምታወጣው እግር ላይ ያለው ሙጀሌ።
ሊያሳይ ነው። እሬ በስመ አብ፣ እሬ በስመ አብ። ኮረኮንች መንገድ ነው የሚመስለው። ሙጀሊውን ተውትና ድፍረቱ ግን ታድሎ።
እኔ አግብቻለሁ። አራት ልጆች እናት ነኝ።
የልጆች እናት ነኝ። አባትም ነኝ የሚለውን ቆርጠውት ይመስለኛል። ሙድ ያዙበት እንደዚያ ይመስለኛል።
ዛሬ ከማን ጋር ነኝ?
ከኢቫን ጋር።
ኢቫን፣ ውበትሽን ከ10 rate አድርጊው።
የኔ ውበት ከ1 እስከ 10 ብቻ የሚገለጽ አይደለም።
እሺ።
In millions በላይ።
እሺ፣ ከ2016 ምን ተማርሽ?
የሰው ልጅ ያለ ገንዘብ መኖር እንደማይችል።
እሺ፣ 2017 ላይ ምንድነው እቅድሽ?
ገንዘብ፣ በጣም ብዙ ገንዘብ እንዴት መስራት እንዳለብኝ ነው እቅዴ። ማን አንተስ ምንድን ነው እቅድህ?
አመሰግናለሁ።
ድሮም እኮ እኛ ይገባናል ገንዘብ ለምን እንደምትፈልግ። መልከ ጥፉ የሆነ ሰው እንግዲህ ገንዘብ ከሌለው ችግር ነው። ኑሮ አይሆንለትም፣ አይሆንለትም። እንዲህ ሹፌር የላትም እኮ መኪና ምን እሺ። ጎበዝ ጎበዝ። እየገቡ ነው እነሱ። ከንቱ ድካም እንዲት ይሁን አይከብድም ወይ ይለናል። ውበት ይላል። ውበት ከምንጩ ተከየፈ እንዴ!
ሳቅ በሌለበት ሀገር ላይ ግን 20,000 ብር ከፍሎ brace ማስገጠም አይከብድም? እናት።
አንተስ ብትሆን ምንም ነገር በሌለበት boxer ማድረጉ አይከብድም?
አይከብድም ወይ በልብ ያለ ሰው መርሳት?
ወይኔ ወይኔ ወይኔ! ከዚህ በላይ መደፈር አለ? ከዚህ በላይ ማሰቃየት መጨቆን አለ? ከሌለ ምን ይደረጋል እንግዲህ ቪፓን ትግዢለት።
እየበዛ
ራይድ ነው አባ።
አሁን እናትዬ ወዴት ነሽ?
ቦሌ።
የት?
ቦሌ።
ነይ ግቢ። እሺ 2000 ብር።
400 ብር እንዴ?
ይኸውልሽ የእኔ እናት ቦሌ 2000 ብር ነው። ቦሌ ደግሞ 400 ብር። የት ነሽ?
ቦሌ።
ቆፍጠን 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 በቃ ትክክል። የሚገባችሁን ነገር ነው የተነገራችሁ። ማርያምን
ጆሮ እልላለሁ ከፈለከው እጅ በጆሮ።
ልምድ አለው ማለት ነው። ቀልጠፍ ብለሽ ብትይዥ።
እኔ እጅ ለጆሮ ብሞክር በአፍጢሜ ነው የምደፋው በዚህ ሰዓት።
እስኪ እግዚአብሔር።
አዎ ወፍሬያለሁ።
አይ ጭንቅላትህን ይስባል ስልህ መሬት ትስባ። ይቅርታሽ ምን ሆነህ ነው ዛሬ? ማለት ለምንድን ነው የምንሰዳደበው?
አይ ይመችሽ አንቺ።
እሺ ወጣ ይመጣል።
ማረፍ አለብን guys።
አይ ይመችሽ አንቺ።
እኔ ጭንቅላት ትልቅ ነው ማለት አይደለም።
ኧረ ተው።
ኮፍያ የሚያደርገው ለዛ ነው።
እሺ ናኦሚ
ነበር።
ትንሽ ነው ጭንቅላት።
ደነገጠ።
እሺ አሁን ቀጥል።
ደነገጠ። ማርያምን በቃ ጓደኝነት መሀል ትረባ አይጠፋም፣ ነቆር አይጠፋም። ደስ ይላል ግን ደስ ይላል። የሚስቴ ገንዘብ አጠያይቅ እንዴ ማጅራት መቺ ራሱ እንዲህ አይደለም የሚጠይቀው እንዴ። ብረት thank you። ያጠብኩበትን ነው። ውጣ እጠብ፣ እጠብ። እሺ በምልክት ቋንቋ ነይ ጠጋቢ። አረ እርጉዝ ነች ተው፣ ራስ እጠብ ተው። ግን የሚያሳዝነው ነገር ምንድን ነው? ህፃኑ ገና ያለ እድሜው ጉቦ ሊለምድ ነው። ገና ያለ እድሜው
ከቲክቶክ የተጠቀምሽው ነገር ምንድን ነው? የጎዳሽ ነገር ማሚ?
ኦ፣ ጥሩ ጥያቄ። አሪፍ አሪፍ ጥያቄዎች አሉ።
አይ።
አብዱ ጋር አገናኘኝ። ቆጥሮ ኤቢዲ ስላገኘች ደስ ብሎኛል።
ኤቢዲ አሪፍ freak ነች፣ የእኛ ሰው ነች።
እኛ ጀማታ የኛ አለቃ ልጅ።
አይ አይ፣ ምንድን ነው የሚመችሽ ከአብዱኪያር? ምኑ ይመችሻል?
ኤቢዲ ያረው ነገር ነው።
እሺ።
ስንት ዜጋ ነች። ህይወትን በ education ሳይሆን learning ኤቢዲ ካጠፋው ቀጥል Learn አድርጋው እንግዲህ በተፈጥሮ ስርዓት ውስጥ experience ኦች ያስተማራት ሰው ነች እና ራሱን የገዛ ደግሞ ከተማ ከገዛ ይበልጣል።
አልተማረም።
እውነት ነው፣ እውነት ነው።
ህይወትን ያሸነፈ ሰው ዘፋኝ አይመስልም እኮ ኤቢዲ። ዘፋኝ እኮ አዛ ነው። እኔ ከባድ ነው፣ ከባድ ነው።
መከራ ነው፣
ፒያኖ ጎደለ ምናምን art ኡ ይከበራል፣ ግን የትኛውም ኢንዱስትሪ ባለቤቱን ከበለጠ ያስጠላል። ሀቅን እናውራ። ዘፋኙ ዘፈን ከበለጠ ወደዛ ሄዶ እንትን ይበል። ኤቢዲ ግን እርድናዋ በቃ እራሷ ነች። ነግራኛለች ሁላ። እኔ ከዝና በኋላ አዲስ ጀለስ የለኝም፣ አዲስ ጀለስ እንዳታመጫለች። ለምን ሰው የሚያውቀው ማስክህን ነው እንጂ real identity የሚያውቀው አብሮ አደግህ ምናምን አይደለም። የሚደብርህ የሚያውቅህ፣ ማንነትህ የሚያውቅህ ምናምን እሱ ስለሆነ የሚጠቅምህም ብቻ ሊጎዳህ የሚችለው አብሮ አደግ ቢሆንም ግን real ጠላት ይሻላል ከዋቴ ጀለስ። That is the point።
ታውቂዋለሽ ቢያንስ።
በደንብ ታውቀዋለህ። ያኛው fix ም ለማድረግ background ትተዋወቃላችሁ። ከተዋወቅ እኮ ወይ ትከባበራለህ ወይ ትናናቃለህ። ግልጽ መተዋወቅ ሁለት መልስ ነው ያለው። በዛ በዛ ብቻ ከዛ በኋላ ከነገረችኝም በኋላ እኔም life ኤ ላይ አየሁት ታውቃለህ። ደግሞ ራይስቴ በዚህ በዝና ዓለም ውስጥ ደግሞ አብዲካር ትክክል ገብቶታል።
እኔ ኤቢዲን እኮ ማከብረው ለዚህ ነው። በቃ ሰው መስራት ይችልበታል። Family ዎች ማርያምን ዘፈኖቹን ብቻ እኮ ሰምታችሁ እሱን ባታገኙ አስተሳሰቡን ማወቅ ትችላላችሁ። የራሳችሁን አስተሳሰብ ማስተካከል ትችላላችሁ። ኤቢዲ ይችላል የምለው ለዛ ነው። ማርያምን ዶሮ እያጠበ ነው እንዴ? አመለጠችው። ሳርዳት ነው የገፈፋት እንዴ? እንዴ! ኧረ ጀማይካ፣ ኧረ ጀማይካ! አይ አስጭሳት ነው አይጭሰህ ነው ይህ መታወቅ።
ለምሳሌ አሁን ቪዲዮ ሰርቼ አንዳንድ ጊዜ ቀኑን ተሳስቼ አውቃለሁ። ቀን ቀን እጽፋለሁ። Just 2000 ሰው try አንተን ለማስተማር ይነግራል። 2000 ሰው፣ 3000 ሰው comment ላይ ቀኑን ይነግራል። እየሰደበም ነው ግማሹ። ምንም ችግር የለው።
አንተም ብሎ ዜና አንባቢ ይህችን
ቀኗን ሳታውቅ አንድ ቀን ፊቴን ሳልታጠብ፣ ብዙ ጊዜ በእርግጥ አልታጠብም፣ ዜና ሰራ በጠዋት ነው እንደተነሳው ነው የምሰራው። እዚህ ጋር ትንሽ አይናር ነገር ነበር። ከዛ አቦ አፍህን አትክፈትብን መቼ ፊትህን ታጠብ ምናምን ብሎ ሳየው በጣም zoom ካላረኩ አይታይም፣ ግን እውነቱን ነው አለ ትንሽዬ ነገር አለ እና እንደዛ ነው። ቢያንስ እኔ ፊቴን ሳልታጠብ እኮ እየሰራው I'm trying። እኔ እኮ መተኛቱ ነበር እኮ ቀላሉ ነገር፣ ግን ፊቴን ሳልታጠብ እየሰራው ነው። ሁሉም ነገር ላይ አስተያየት መስጠትም አንዳንዴ አያስፈልግም።
እንዳንተ ያለ passion ያለው ሰው ሩጫን መደበኛ ሰው ያገቡ ለምን ቢሮ ታድራለህ?
ሰሞኑን ተመስገንን፣ ዜና አንባቢው ተመስገንን እንግዲህ አይታችሁታል ብዬ አስባለሁ። ጥቁር ቀለም ደፍቶ ደፍቶ የሌለውን ውበት ለማውጣት ተጨንቆ ማለት ነው። እና ገጽታ በመጀመሪያ ደረጃ ዜና ምናምን ሲነበብ ቁም ነገር ያለው ነገር ሲወራ ገጽታ ብቻ የሚሰጠው የሆነ grace አለ፣ የሚሰጠው የሆነ እምነት አመኔታ ነገር አለ። እና ከዛም ተነስቶ እኮ ነው እኔ ጋር ያያችሁትን እንከን በሙሉ comment ላይ ጻፉልኝ። እነሱን ካላየው መሻሻል አልችልም። ስለዚህ ያያችሁትን እንከን በሙሉ comment ላይ ጻፉልኝ።
ባለቤትህን ለማግባት ቤተሰቧ ጋር ከላካቸው ሽማግሌዎች እሷ የምታስታውሳቸውን ሁለት ሽማግሌዎች ስማቸውን ጥቀስ ነበረ ሁለተኛው ጥያቄ።
ኧረ የሉም። የ Bible study አስጠኛችን ናቸው፣ ሞተዋል።
አታስቂኝ፣ እኔ በሞት አልስቅም። ገዝየው
ማን ነበረ? እስቲ ቆይ እሷ እስከምትጠየቅ ድረስ ስማቸው። ኧረ እሳቸው ራሳቸው ሞተዋል።
እንዳለ አርፏል። ወይ ነው ፍቅራችሁ አለመሞቱ ነው። እናንተ መከባበራችሁ። ነፍሳቸውን በገነት ያኑር። ብዢ ተባዢ ምድርን ሙያት።
ገንዘብ እውነት ነው አስፈላጊ ነው። ምክንያቱም የምንቀሳቀሰውን በገንዘብ ነው፣ የምበላውን የምጠጣውን በገንዘብ። ሀብታም ወንድ መሆን አለበት ግን አለ እኔ ካለኝ እሱ ባይኖረው ግድ የለም or እሱ አንዳችን ካለን
ወይኔ እናት አፈር ልብላልሽ፣ አፈር ያስበላሽ።
እግዚአብሔር ይስጥሽ።
ኢየሱስ።
ሰው በቃ እንደዚህ አንደበቱም መልኩም ሲያምር ደስ አይልም? ማርያምን።
Cold no be your mate.
ኧረ አቀብለኝ ነው ይሄ ነገር የሆነ ፈውላል የሆነ ነገር ሊያደርጉት ነው። በላ በላ። ይሄን ቪዲዮ ስመለከት ማለት ነው ትዝ ያሉኝ ሰዎች አሉ፣ ግለሰቦች እንደ ሰፈር ማለት ነው ዱባይ ተራ መርካቶ ዱባይ ተራ የሚሰሩ ቡቲክ ሻጮች ከዚህ አይተናነስም ስራቸው። ማርያምን በቃ እስክትጣላቸው ድረስ አይለቁም። አይዞሽ እናገባለን። ወንድ ጠፋ።
ጓደኛዬ እንዴት ነሽ? አለሁ። አይዞሽ አይዞሽ አይዞሽ፣ ገና ስደውል አትባቢ፣ አይዞሽ እናገባለን እናገባለን፣ አይዞሽ። ትንሽ ብቻ ነው ያይሽው እያለብኝ ያለው ግን እናገባለን። አንቺ ደህና ነሽ? መድኃኒትሽን እየዋጥሽ ነው? ያገባሻል፣ አይዞሽ። ትንሽ እኮ አመት ነው፣ ብዙ አልኖራችሁም እኮ 10 ምናምን አመት አብሮ መኖር እኮ ምንድን ናት? እኔ ምን ተረዳው በዚህ ሁሉ አመት ወንዶቹ ስላልተንበረከኩ ነው እንጂ እኮ ስንቱ ተጋብቶ ነበር አይመስልሽም? አንቺ ራሱ አሁን ዳምጠውን አይደል እየጠበቅሽ የነበረው? እኔም ሽመልስን እየጠበቅኩ ይኸው አመት አልዘለቁም። ምን ይንበረከካል? አሁንማ ወገቡም አይችልም። በቃ አይዞሽ ይሆናል፣ እንጸልያለን። እስኪ በቃ አይዞሽ። እሺ።
ቆይ ግን እኔ ጥያቄ ለመንበርከክ ወገብ ነው እንደሚያስፈልገው? ለመንበርከክ ጉልበት ነው የሚያስፈልገው? ሀሳብሽ ምንድን ነው እህት? ይብራራልን፣ ይነገረን ሀሳብሽ።
እሺ፣ ከወንዶቹ ውበት ምን እንደምትወጂው?
ጺም።
የለውም ጺም።
ስለዚህ የጎፈረ ጺም ነው።
ያስገባል።
ምን ማድረግ ይቻላል? የእውነት ማልቀስ አይሻልም? ማልቀስ ይሻላል።
የእኔ መሳቅ አይገርምም? እውነት ይገርማል። ፍየል የመሰልኩ ልጅ። እንግዲህ በዛሬ ይዤላችሁ የመጧቸው ቪዲዮች እነዚህ ነበሩ። ተዝናንታችኋል ብለን እናስባለን። አዲስ ዓመትን እንግዲህ በሰላም በጤና በፍቅር እንድትጀምሩት እያልኳችሁ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ግን subscribe ማድረጋችሁንም እንዳትረሱ። ተምረን ተምረን።